الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه الطيبين الطاهرين، وبعد. يقول الله سبحانه وتعالى في كتابه العزيز: واستعينوا بالصبر والصلاة. وقال العلماء: على بالصبر تبلغ ما تريد، وبالتقوى يلين لك الحديد. ሁላችንም ንያችንን ለአላሁ ስብሓነሁ ወተዓላ በማድረግ የዛሬውን ደርሳችንን ስለ ሶብር፣ አንድ ሰው እንዴት መታገስ እንዳለበትና እንደዛውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ታጋሽ እንደነበሩ የምናይበት ደርሳችን ስለሆነ ኢንሻአላሁ ስብሓነሁ ወተዓላ ሁላችንም በኢኽላስ በጥሩ ንያ እናዳምጥ ማለት ነው። አላሁ ስብሓነሁ ወተዓላ በቁርአን ምን አለን? ወስተዒኑ ቢሰብሪ ወሰላት፣ በሰላትና በሰብር ታገዙ ይለናል አላሁ ስብሓነሁ ወተዓላ። ቢማዕና ሶላትን በመስገድ እንደዛውም ሰብርን በማድረግ ልንታገዝ ይገባል። ወደ አላሁ ስብሓነሁ ወተዓላ ልንቃረብ ይገባል ማለት ነው። ያ ኢኽዋን፣ ሰብር ብሎ ማለት አንድን ሰው ደረጃውን ከፍ የሚያደርግለት ነገር ነው ማለት ነው። ከአላሁ ስብሓነሁ ወተዓላ ዘንድ ደረጃው ከፍ ይላል ሰብር የሚያደርግ ሰው፣ የሚታገስ ሰው ማለት ነው። ትዕግስተኛ የሆነ ሰው ከአላህ ዘንድ ትልቅ የሆነ ቦታ ይኖረዋል፣ ከአላህ ዘንድ ትልቅ የሆነ ደረጃ ይኖረዋል ማለት ነው። ለዛም ነው ዑለማዎች ምን ያሉት? ዐላ ቢሰብሪ ተብሉጉ ማ ቱሪድ፣ በሰብር አሉ ተብሉጉ ማ ቱሪድ፣ የምትፈልገው ደረጃ ላይ ትደርሳለህ አሉ። ወቢተቅዋ፣ ሰብር ኑሮህ ደግሞ ተቅይ ከሆንክ፣ አላሁ ስብሓነሁ ወተዓላን የምትፈራ ከሆነ፣ አላሁ ስብሓነሁ ወተዓላ ያዘዘህን የምታደርግ ከሆነ፣ የከለከለህን የምትከለከል ከሆነ የሊኑ ለከል ሐዲድ፣ እጅህ ላይ ብረት እንደ ውሃ ይሆንልሃል፣ ይተጣጠፍልሃል ይላሉ ዑለማዎች። ቢማዕና ሰብር ትልቅ ደረጃ እንዳለው ሲገልጹ ነው ማለት ነው። ያ ኢኽዋን፣ ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው ሰብር ሊኖረው ይገባል። ቶሎ ተናዳጅ ሊሆን አይገባም ማለት ነው። የነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ባህሪያቸው ይህ ነበር። ሶብረኛ ነበሩ ነቢዩ ዐለይሂ ሰላቱ ወሰላም። ያ ሁሉ አዛ እየደረሰባቸው፣ ያ ሁሉ ችግር እየደረሰባቸው፣ ነገር ግን ነቢዩ ሶብረኛ ነበሩ። አሁን እኛ ግን አንድ ትንሽ ችግር በሚደርስብን ጊዜ አላሁ ስብሓነሁ ወተዓላ ወደ መሳደብ፣ እንደዛውም ወደ ሌላ ነገር፣ ወደ ሌላ ወንጀል ነው የምንገባው ማለት ነው። እስኪ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለደረሰባቸው አንዳንድ ጉዳቶች እንይ። የኡሑድ ጦርነት ጊዜ ኢንሻአላሁ ስብሓነሁ ወተዓላ በሰፊው በሌላ ደርሶቻችን የምናየው ይሆናል። ነገር ግን እንደ ቀንጨብ አድርጌ በማመላክታችሁ ጊዜ የኡሑድ ጦርነት ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድንጋይ ተወርውሮ ጥርሳቸው ተሸርፏል። ድንጋይ ተወርውሮ ከንፈራቸው ተሰንጥቀዋል። በሰይፍ ጀርባቸውን ቀደዋቸዋል። በሰይፍ ግንባራቸውን መተዋቸዋል ነቢዩ ሙሐመድን። ዐለይሂ ሰላቱ ወሰላም። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አፍደሉ ኸልቂላህ የሆኑትን፣ አሽረፉ ኸልቂላህ የሆኑትን፣ አጅመሉ ኸልቂላህ የሆኑትን እንደዛ አሰቃይተዋቸዋል። ለዚህ ዲን ሲሉ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶብር ታግሰው ነበር ማለት ነው። በሚመለሱበት ጊዜ ወደ ሀገራቸው ደማቸው እየፈሰሰ ነበረ። ከሰውነታቸው ከከንፈራቸው ይፈሳል፣ ጥርሳቸው ተሸርፏል፣ ከግንባራቸው ይፈሳል፣ ከጀርባቸው ይፈስ ነበር ደማቸው ማለት ነው። ይህ ሁሉ ግን ከነቢዩ ሙሐመድ አፍደሉ ኸልቂላህ ከአላህ ዘንድ ትልቅ ደረጃ ያላቸው እንኳ ይህ ፊትና ደርሶባቸው ሰብር አድርገዋል። እኛ እነማን ነን?
እኛ እነማነንና ነው ትንሽ ነገር በሚደርስብን ጊዜ አላሁ ስብሓነሁ ወተዓላን ወደ መሳደብ፣ አላሁ ስብሓነሁ ወተዓላን ወደ ማንቋሸሽ፣ አላሁ ስብሓነሁ ወተዓላን ዝቅ ወደ ማድረግ የምንሄደው? ከሁሉም ፍጥረታት በላይ የሆኑት ነቢዩ ሙሐመድ እንዲደርሱባቸው ሶብር አድርገው ብዙ በላይ የሚደርስባቸው ነቢዩ ሙሐመድን በሐዲስ እንዳሉት አንቢያዎች ናቸው። ثم الأمثل فالأمثل ነው ያሉት። ከዛም ከነቢያቶች በኋላ ደግሞ ثم الأمثل فالأمثل እነሱን የሚከተል ነው፣ ማለትም ወልዮች ናቸው ማለት ነው። ላመላክታችሁ የምፈልገው ነገር ወንድሞቼም እህቶቼም ሶብር ብሎ ማለት ከአላህ ዘንድ ትልቅ ደረጃ ያለው ነገር ነው። ለዛም ነው ታገዙበት ያለን አላህ በቁርአን። ነቢያቶች ብዙ በላእ ደርሶባቸዋል። ባለፉት ደርሶቻችንም እንዳየነው ሰይዱና ኢዩብ ብዙ መከራ ደርሶባቸው ሶብር አድርገዋል ማለት ነው። ነቢዩ ሙሐመድም የጠቀስናቸውንም ሌላ በላአዎችም ደርሶባቸዋል። አቡ ለሀብ ከሰው ሁሉ ፊት ተበለከ ነበር ያላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ነቢዩ በእኔ መኑ እኔ መልእክተኛ ነኝ ሲሉ ከህዝብ ፊት ከካዕባ ፊት ምንድን ነው ያላቸው? ተበለከ ያ ሙሐመድ፣ አንተ የተዋረድኩ ዝም በል ነበር ያላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ለዛም ነው ተበት የዳ አቢ ለሀቢን ወተብ የቁርአን አያ የወረደው ከዛም በኋላ ነበር ማለት የተዋረደ የሆነው እሱ ነው አላሁ ስብሓነሁ ወተዓላ ብሎ ሙሉ አያ ስለ አቡ ለሀብ ያወረደልን ማለት ነው። ነቢዩ ሙሐመድ እንዲህ እየተሰደቡ ነበር ሶብር ያደረጉት። ነቢዩ ሙሐመድ ፈርስ እየተደፋባቸው ነበር ሶብር ያደረጉት። ነቢዩ ሙሐመድ ወደ ጣኢፍ ሲሄዱ በህፃናቶች፣ በትልቆች፣ በሴቶች እየተደበደቡ እግራቸው ሙሉ ደም ሆኖ ነበር ጫማቸው በደም እስኪሞላ ድረስ። አሁንም ለዚህ ዲን ብለው ሶብር አድርገዋል ማለት ነው። እኛ እነማነን? እኛ ማነንና ነው ትንሽ ነገር ሲደርስብን ሶብራችንን አጥተን ወደ መጥፎ ነገር የምንሄደው ማለት ነው። ነቢዩን እንተዋቸውና ብዙ ዓሊሞች አሉ፣ ብዙ ወልዮች አሉ፣ ብዙ ትላልቅ ሰዎች አሉ ጉዳት የደረሰባቸው። ሁሉም ግን በሶብር ነበር የሚያሳልፉት ማለት ነው። በሶብር ነበር የሚያሳልፉት። አላሁ ስብሓነሁ ወተዓላ አንድን ባሪያ ሲወደው ይፈትነዋል። በላ የማይደርስበት ሰው ይህ ሰው ከአላህ ዘንድ ቀሊሉል ኸይር ነው። በዱንያ ላይ በላ የማይደርስበት ሰው ቀሊሉል ኸይር ቢመዕና ኸይር ያልበዛለት ሰው ነው ማለት ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሴት መጣ ምን አለቻቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እኔ ልጅ አለችኝ፣ በጣም ቆንጅዬ ነች፣ ታምራለች፣ እንደዛውም አንድም ቀን አሟት አያውቅም፣ ራሴን እንኳ ብላ አታውቅም አለቻቸው። ላ ሓጀተ ሊ ፊሃ ነው ያሉት ነቢዩ ሙሐመድ። እኔ አልፈልጋትም አሉ። ለምንድን ነው አልፈልጋትም ያሉት? ዱንያ ላይ በላ የማይደርስበት ሰው ቀሊሉል ኸይር ስለሆነ ነው። ኸይሩ ትንሽ የሆነ ስለሆነ ነው ማለት ነው። ለዛ ነው በላ በሚደርስበት ጊዜ አላህ ወዶን ነው ብለን ሶብር ማድረግ ያለብን፣ ለዛ ነው ማለት ነው። ስለዛ ዓሊም ከዚህም ባለፉት ደርሶቻችን ጠቅሰን ነበር። ያ ዓሊም እንደዛ ወልይ ከመሆኑ ጋር አላሁ ስብሓነሁ ወተዓላ ብተላህ፣ አላሁ ስብሓነሁ ወተዓላ በላ ጣለባቸው። ያም በላ ምን ነበር? ሁላችንም ሊደርስብን የሚችል አይነት በላ ነው። ነገር ግን እሳቸውን አላህ ስለወደዳቸው ይህንን በሽታ ጣለባቸው። አኪላህ የሚባል በሽታ ነው ማለት ነው። ይህ አኪላህ የሚባል በሽታ ከጥፍር ነው የሚጀምረው። እየበላ እየበላ አንድ ንጣት ይጨርሳል። ከዛ ወደ ሁለተኛው እጣት ይሄዳል እያለ ሙሉ እጅን ይጨርሳል። ከዛን ወደ ሁለተኛው እጅ ይሄዳል። አሁንም ከእጣት ወደ እጣት ከእጣት ወደ እጣት እያለ ሙሉ እጅን ይጨርሳል። ሁለተኛ እጁን ከጨረሰ በኋላ ወደ እግር እጣት ይሄዳል። አንደኛውን እግር ከጨረሰ በኋላ አሁንም እየበላ ስጋው እየተቆራረጠ ይወድቃል። ወደ ሁለተኛው እግር ይሄዳል። አሁንም ስጋው እየተቆራረጠ ወድቆ ያለ ሁለት እጅና ያለ ሁለት እግር የሚያደርግ ይህ አኪላህ የተባለ በሽታ ለኒህ ወልይ አላሁ ስብሓነሁ ወተዓላ ጣለባቸው። እኒህን ወልይ አላህ ስለጠላቸው አይደለም በላ የጣለባቸው፣ አላህ ዘንድ ትልቅ ደረጃቸውን ከፍ ለማድረግ ነው። ከሱ ዘንድ ደረጃቸው ከፍ እንዲልላቸው ነው ማለት ነው ይህ በላ የወደቀባቸው። ከዛም ይህም ከመሆኑም ጋር ቤተሰቦቻቸው ይህ በሽታ ሲይዛቸው አውጥተው ቆሻሻ ቦታ ላይ ጣሏቸው። ሱብሃንአላህ። ቆሻሻ ቦታ ላይ በሚጥሏቸው ጊዜ እሳቸው ግን በጭራሽ አላህን አላማረሩም ነበር። በጭራሽ አላህ ለምን በደልከኝ አላሉ። ኢነማ ምንድን ነበር ሲያደርጉት የነበረው?
እዛ ቆሻሻ ላይ ቁጭ ብለው አላሁ ስብሓነሁ ወተዓላ ነበር ዚክር ሲያደርጉት የነበረው። ከራሳቸው እየመጡ ዝንቦች ይበሉ ነበር። እንዳያባሯቸው ሱብሃንአላህ እጅ የላቸው። ከዛ ቆሻሻ ቦታ ተነስተው እንዳይሄዱ ሱብሃንአላህ እግር የላቸውም። አላሁ ስብሓነሁ ወተዓላ የጣለባቸው በላእ ነውና ማለት ነው። ያ ኢኽዋን፣ እኒህ ወልይ እዛ ቦታ ላይ ሆነው አላሁ ስብሓነሁ ወተዓላ ነበር ዚክር ሲያደርጉት የነበረው። አላሁ ስብሓነሁ ወተዓላ ነበር ሲያወድሱት የነበረው ማለት ነው። ሰዎች በሚያልፉበት ጊዜ ያዩዋቸው ነበር። ሱብሃንአላህ ከም የተሐመሉ ሀዘ ረጁል፣ ምን ይሉ ነበር? ሱብሃንአላህ ከም የተሐመሉ ሀዘ ረጁል፣ ይህ ሰው እንዴት ነው የሚችለው ይህንን ሁሉ በላ ይላሉ። እሳቸው እንዲህ በሚሉበት ጊዜ ይሰሟቸዋል። ሰዎች ሲያወሩ ይሰሟቸዋል። ምን ይላሉ? አልሐምዱሊላህ አለዚ ጀዐለ ቀልቢ ኻሺዓ፣ እኔ እኮ ጌታዬን አመሰግነዋለሁ ይላሉ። ጀዐለ ቀልቢ ኻሺዓ፣ ልቤን እሱን የምትፈራ ስላደረጋት አላሁ ስብሓነሁ ወተዓላን አሞግሰዋለሁ ይላሉ። ወሊሳኒ ዛኪራ፣ እንደዛውም ምላሴን እሱን የምታስታውስ ስላደረጋት አላሁ ስብሓነሁ ወተዓላን አሞግሰዋለሁ ይላሉ። ወበደኒ ዐለል በላኢ ሳቢራ፣ እንደዛውም ሰውነቴን እሱ የጣለብኝን በላ እንድትቋቋም ስላደረጋት አላሁ ስብሓነሁ ወተዓላን አመሰግነዋለሁ አሞግሰዋለሁ ብለው ይመልሱላቸዋል ለነዛ ሰዎች። ከዛም ምን አሉ? ኢላሂ አንተ ጌታዬ ሆይ አሉ፣ ለው ሰበብተ ዐለየ አልበላአ ሰባ መዝደድቱ ፊከ ኢላ ሑባ፣ አንተ ጌታዬ ሆይ ከኔ ላይ እኮ ከዚህም በላይ በላእን ብትጨምር መዝደድቱ ፊከ ኢላ ሑባ፣ ላንተ ያለኝ ውዴታ ይጨምራል እንጂ በጭራሽ አላማርህም አሉ። ተመልከቱ፣ እኒህ ወልይ ያ ሁሉ ችግር ደርሶባቸው ዝንብ ከራሳቸው እየበላ እንዳያባሩት እጅ የላቸው፣ ከቦታው ተነስተው እንዳይሄዱ እግር የላቸው፣ እንደዛውም እዛ ቆሻሻ ቦታ ያ ሽታ ሁሉ ሰዎች እንኳ ተጸይፈውት እንደዛ ሱብሃንአላህ ከም የተሐመሉ ሀዘ ረጁል እያሉ እንዴት ነው ይህ ሰው የሚችለው ይህንን ነገር እያሉ፣ እሳቸው ግን ምንድነው ያሉት? ኢላሂ ለው ሰበብተ ዐለየ አልበላአ ሰባ መዝደድቱ ፊከ ኢላ ሑባ፣ አንተ ጌታዬ ሆይ ከዚህም በላይ ብትጨምርብኝ እንኳን ላንተ ያለኝ ውዴታ ይጨምራል እንጂ አላማርህም ነው ያሉት። እኛ ምን ደርሶብናል ያ ኢኽዋን? አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ እስኪ ምን ደርሶብናል? እንደነዚህ ሰው ይህን ያህል ነገር ደርሶብን ነው አላህን የምናማረው? እንደነዚህ ወልይ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከንፈራችን ተቀዶ ጥርሳችን ተሸርፎ ጀርባችን በሰይፍ ተመቶ ነው ሶብር የማናደርገው? ላ ወላሂ ከዚህም ያነሰ ያነሰ ቅንጣት ታክል ነገር ሲደርስብን ነው አላህን የምናማረው። ያ ኢኽዋን ዞር ብለን ልንመለከት ይገባል። ወንድሜ ሆይ፣ አንቺ እህቴ ሆይ፣ ሙስሊም እስከሆንች ድረስ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ልትመር የሚገባው። ሙስሊም እስከሆንክ ድረስ በነቢዩ በሰሐባዎች በወልዮች ነው ልትመሩ የሚገባው። እነሱ ምን አይነት ሶብር ነበራቸው የሚለው። ለዛም ነው ዑለማዎች መን ሰበረ ዘፈረ ያሉት። ሶብር ያደረገ የታገሰ ሰው ዘፈረ ድልን ይጎናጸፋል፣ የፈለገውን ነገር ያገኛል ያሉት ለዛ ነው ማለት ነው። እንደ ሰው ሶብር የማያደርግ ከሆነ እንደዛውም ቶሎ ተናዳጅ ከሆነ አኺራውን ያጠፋ ነው የሚሆነው ማለት ነው። ያ ኢኽዋን ልንጠነቀቅ ይገባል። ሶብር ማድረግ አለብን፣ ልንታገስ ይገባል ማለት ነው። ሰው ሰደበን ዝም እንበለው፣ ለሱ ጥሩ እናድርግለት፣ ወላሂ ያን ነገር ይተወዋል ማለት ነው። ሰው መታን አንመልስለት፣ እንተወው፣ ለሱ ጥሩ እናድርግለት፣ በዛ ስራው ላይ ይጸጸትበታል እሱም። እኛ ባህሪያችንን እስካላስተካከልን ድረስ ኢስላም የሚባለውን ሙስሊሞች እስከሆነን ድረስ ኢስላም የተባለውን ሃይማኖት አላሁ ስብሓነሁ ወተዓላ እስካጎናጸፈን ድረስ ያን እስልምና ሃይማኖታችንን በእኛ ሰዎች አይተውት እንዲወዱት ማድረግ አለብን ማለት ነው። ሶብር እያደረግን አኽላቃችንን እያስተካከልን በጥሩ ባህሪ እየኖርን እስልምናን ሌሎች ሰዎች ከኛ ሃይማኖት ውጭ ያሉት ወደውት ወደ እስልምና እንዲገቡ ማድረግ እንችላለን ማለት ነው።
ኢኽዋን፣ እኛ እንደ ሌሎች እኮ አልደረሰብንም። አንዳንድ ሰዎች ትንሽ ነገር በሚደርስባቸው ጊዜ አላህን ያማራሉ። አንተ ጌታዬ ሆይ በደልከኝ ይላሉ። እነዚህ ሰዎች በደልከኝ የሚሉት ሰዎች አላሁ ስብሓነሁ ወተዓላ ስላልበደላቸው አላሁ ስብሓነሁ ወተዓላ ባላደረገው ነገር ላይ ኢትሃም እያደረጉ ስለሆነ አላሁ ስብሓነሁ ወተዓላ እኔ በዳይ አይደለሁም እያለ በቁርአን ትበድለናለህ እያሉ ስለሆነ እስልምናቸውን ያጡ ይሆናሉ ማለት ነው። አንድ ሰው አላህን በደልከኝ ካለ ከእስልምና የወጣ ነው የሚሆነው ማለት ነው። ልንጠነቀቅ ይገባል ሁላችንም። ወማ ረቡከ ቢظላሚን ሊልዓቢድ፣ አላህ በቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወማ ረቡከ ቢظላሚን ሊልዓቢድ፣ ጌታህ እኮ ባሪያዎቹን በጭራሽ በዳይ አይደለም ነው ያለን። አላህ እኔ በዳይ አይደለሁም እያለን በደልከኝ ብለን እሱን ማስዋሸት ወይንም ቁርአንን ማስዋሸት ከእስልምና ያስወጣል ማለት ነው። አላህ ይጠብቀንና በአሁን ጊዜ ግን በትንሽ ነገራቶች ሁሉ አላህን በደለን፣ እንደዛውም ከቤተሰቦቻችን አንድን ሰው በምናጣበት ጊዜ አዝራኢልን መሳደብ ከእስልምና የሚያስወጡ ነገራቶች ናቸው። ልንጠነቀቅባቸው ይገባል ማለት ነው። እኛ አሁንም ሁሌም የምላችሁ ሙስሊሞች እስከሆንን ድረስ መመሪያችንን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልናደርግ ይገባል ማለት ነው። ይህንን ለሁሉም ሙስሊም ወንድሞቼና እንደዛውም ለሁሉም ሙስሊም እህቶቼ የማበረክተው ትንሽዬ ስለ ሶብር ምክር ነው። አላሁ ይባሪኩ ቢኩም ኢንሻአላሁ ሱብሓነሁ ወተዓላ። በሌሎች ክፍሎቻችንም የምናያቸው ደርሶች ይኖራሉ። وبارك الله بكم وأخير دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.